ፊቱ
አማኑኤል ነው ማስገባት የነበረባቸው አንተን።
በፊትህ ነው እንደምትራመደው፣ በየቦታው ላይ ጠባሳ ጠባሳ ያለብህ።
ጅል እኮ ነው። እግዚአብሔር ለምንድን ነው ያላስገቡት አማኑኤል? አሁንም አዲስ አበባ ያላችሁ ተባብራችሁ አስገቡት። አማኑኤል አስገቡት፣ አስገቡት። ይሄ በቃ አብደዋል። እግዚአብሔር አብደዋል። ማርያም እስር ቤት ከገባ ጀምሮ ጀዝባ ጀዝባ እዩ በቃ ጀዝባ ጀዝባ። አንዴ አማራ ይሆናል፣ አንዴ ኦሮሞ ይሆናል። ቅንቅናም ቆሻሻ ቆሻሻ።
መን እዩ?
ስዝ በላይ ይልባል ወዲ ጓሓፍ።
እንታይ ገበራ እዩ ዝወዲ? ኣነ ኣይፈልጦን እኮ ጭራሽ።
ዋ ሓደ ብንኡ ትግራዋይ እዩ፣ በቦ ኦሮሞ እዩ። ምስ ኣምሓሩ ኣማራ ነኝ እኔ ምናምን ላበለ በቃ እስር ቤት ይኣትሎ አፍዝዝ አደንዝዝ አርገው መርፌ ወግተው ላኩት።
ከዛስ?
ከዛ ይኸው ጅል ሆነው ቀረ። አማኑኤል ከእስር ቤት አውጥተው አማኑኤል መውሰድ እያለባቸው ለቀቁት፣ ለቀቁት።
ከዛስ?
በቃ ከዛማ እንደምታዩ እንደዚህ ጅል ሆነው።
እሞ እንታይ ገይርኩም? ሱብ እንድዩ ፍጡር ወዲ ኣዳም እንታይ ገበረኩም እስኪ?
ቆሻሻ ዝም በይ።
ኣይ በእውነት ስለ ኣነ ሕዚኑኒ።
ኣብቲ ናይና ጀኖሳይድ ትፍፀመና ተሎ እንታይ ኢላ ገበረ ነይሩ? ቡኖ እኮ ትግራዊት እኮ ኣዲስ ኣበባ እኮ ትግራዊት እኮ እኑ።
እንታይ ገይሩ ነይሩ ሽዑ?
ጓሓፍ ከምዚ ጌርካ ፃዕ ተብላ ጓላ ነጅስ። እንደዚህ እንደዚህ ዲግሪ አንቆ ከእስር ቤት ሲወጣ አንቆ አማኑኤል ክሊኒክ ማስገባት ነበረባቸው። ቆሻሻ ማነው ይሄ ደግሞ? ይሄ ነው እንዴ ሰው ብለሽ ያስገባሽው ይለኛል። ቅንቅናም በላይ የሚባለው፣ ይሄ በላይ የሚባለው የአዲስ አበባ ልጅ ይመስላል። አሁን የአዲስ አበባ ልጅ ጽድት ያለ አራዳ ነው። ይሄ ቆሻሻ።
የህልውና ስጋት አለብን እያሉ በተደጋጋሚ የተናገሩ እየሰማ ሄደህ ትጥቅ ፍቱ ስትላቸው ምን ነበር የተጠበቀው? በዛ በኩል በወሰን ይገባኛል ከትግራይ ክልል ጋር ይናቆራሉ፣ እንደምታውቀው ነው። በየክልሉ ይፈናቀላሉ፣ ኢሰብአዊ ድርጊት ይፈጸምባቸዋል። Existential threat አለብን እያሉ በተደጋጋሚ እየተናገሩ ሄደህ ደግሞ በዛ ላይ ትጥቅ ፍቱ ስትላቸው ይሄ ዱብዳ ነው ወይስ ይሄ ቀላል ነገር አይደለም? ያልተጠበቀ ነገር ነው የአማራ ክልል ጦርነት ለማለት ያህል ነው። አፍሪካ ዩናይትድ።
አዎ፣ አንተም ግልጽ እንዲሆንልህ የጉዳዩ እኮ የህልውና ጉዳይ ነው የሚለው fake የተሰጠው ትርክት ነው። የለም፣ አማራ እንደምታውቀው 4 ኪሎ ከምክትል ጠቅላይ ሚኒስትር ሆኖ ይመራል። ከኦሮሞ እኩል ወይም በላይ ሆኖ civil servant ኡ 75% የፌደራል አማራ ነው። ስለዚህ fake ነው፣ ህልውና ችግር ነው ያለ የሚለው ህወሓት ቀምሞ የሰጠ ነው። አሁን ፋኖዎቹ ታች ያሉት ሂደው መቀሌ እየተነጋገሩ ነው የእናንተ አመራር ብትላቸው ምንድን ነው የሚሰማቸው? ክደት ይሄ ነው እኮ፣ ቅጥፈት ይሄ ነው እኮ እያሉ ያልኩ። ስለዚህ ህወሓት
ቁም ነገር የአማራ ህዝብ ተጣል የህልውና አደጋ የለበትም።
ቁም ነገር ነው የማወራ። የለበትም።
የሐሰት ትርክት አልተተረከበትም።
አዳምጠኝ፣ አዳምጠኝ ቴዲ። ምክትል ጠቅላይ ሚኒስትር እኮ አማራ ነው። ምንድን ነው የምትለው አንተ? እንዴ እንዴት ነው የህልውና ትግል ይሄ መንግስት ደቅኖብናል የሚል 5 ሚሊዮን፣ ያ 5 ሚሊዮን የአማራ ብልጽግና አባል የያዘ ፓርቲ።
እሱ ማለት አይደለም። ቆይ፣ እሱ ማለት አይደለም። የህልውና እኮ አደጋ አለብኝ ስል እኮ ደመቀ መኮንንን ወይም ደግሞ ዮሐንስ ቧያለውን እኮ አይደለም። እነሱማ እኮ ባለጊዜ ናቸው። አሁን እንደ ብዙ ጊዜ ባለጊዜ ኦሮሞ ነው፣ ባለጊዜ ኦሮሞ ነው ሲሉ አንዳንዴ የምጋፈጠው ባለጊዜ የሆኑ አማራዎችም አሉ። In fact ባለጊዜ የሆኑም እኮ ትግራዮች አሉ። ጥያቄው እሱ አይደለም። ባለጊዜ ማለት እድል ፊቷን ያዞረችበት ባለስልጣን ማለት ነው። ሌላ ነገር አለው? ህዝቡ አሁን ህዝቡን እንዲሁ
No, ቴዲ።
ህዝቡ ባለፉት 6-7 ዓመታት አልተፈናቀለም። የሐሰት ትርክት ስለመተረኩ ባለስልጣናቶች በተለያዩ መድረኮች አልተናገሩም። አማራ ክልልን ለመርዳት የሄደው የፌዴራል መንግስት የልኡካን ቡድኖች አዎ ባህር ዳር ላይ ቆሙ፣ አዎ እዚህ ህዝብ ላይ የሐሰት ትርክት ሲተረክ ኖሯል፣ ይሄ ስህተት ነው ብሎ አልተናገሩም።